ወራሽ ባደረገው አለ። ስጋ ለብሷልና ወራሽ አደረገው አለ። ስጋ ለብሶ መጥቶ ፍርዱ ሁሉ ለሱ ተሰጥቷልና ወራሽ ባደረገው አለ። እሱ ቀድሞ ወራሽ ያልሆነ ወይም ደግሞ ባለቤት ያልሆነ ኑሮ አይደለም፣ እንግዳ ነው። ስጋ ለአምላክነት እንግዳ ነው። ቀድሞ አምላክ ሆኖ የማያውቅ ስጋ አምላክ ሆኗልና ወራሽ ባደረገው አለ። ሁሉን በፈጠረበት አለ። እሱ ዓለምን የፈጠረበት ቃሉ ነውና፣ ስለዚህ ዓለምን የፈጠረበት ቃሉ ስለሆነ ሁሉን በፈጠረበት ወራሽ ባደረገው ምዕመናን ሁሉ የሚወርስ እርሱ ነው። መንግስቴሰ ኢኮነት እምዝንቱ ዓለም ያለ እርሱ ነው። መንግስቴ ከዚህ ዓለም አይደለችም ማለት ምዕመናንን ሁሉ የምሰበስብባት መንግስቴ በወዲያኛው ዓለም ናት። በዚህ ዓለም ወታደር አሰልፌ ሕዝብን ልገዛ አልመጣሁም ብሎ ራሱ እንደነገረን ምዕመናንን ወርሶ በምዕመናን አድሮ የሚኖርበትን ምስጢር ወራሽ ባደረገው አለ። ታዲያ ወራሽ ባደረገው በልጁ የነገረን ግን በመጨረሻ ዘመን ነው። በመጨረሻው ዘመን ባለ ጊዜ ምን እያለ ነው? ቀድሞ ነቢያት የነበሩበትን ዘመን 5500 ዘመን ጠቅሶ ከዚያ በኋላ ባለ ዘመን ማለት ነው። ሰው ከሆነበት ጊዜ ጀምሮ ዓለም እስኪያልፍ ድረስ ያለው ጊዜ የመጨረሻ ዘመን ተብሎ ተነገረ። ከ5500 ዘመን በኋላ ነውና። ስለዚህ በመጨረሻው ዘመን ሃይማኖትን የነገረን ትምህርትን ያስተማረን በልጁ ነው። ማን? እግዚአብሔር። ስለዚህ የምናምነው እምነት እግዚአብሔር በልጁ ያስተማረን እምነት እንጂ ምድራውያን ሰዎች ያመጡት የፈጠሩት ግለኞች፣ ጥቅመኞች የመሰረቱት አይደለም። በዚህ ደስ ሊለን ይገባል ተወዳጆች። የምናምነው እምነት እውነት ነው፣ ይገባል። እውነት ነው፣ እውነት ነው። ምድራውያን ሰዎች በግላቸው በጥቅማቸው በተለያየ ክብር ፍለጋ የሚመሰርቷቸው ብዙ እምነቶች አሉና ከነዚህ ተለይቶ እኛ የምንከተለው እምነት ግን እግዚአብሔር በልጁ የነገረን ነው። ልብ በሉ፣ በልጁ የነገረን ሰማያዊ አምላክ ሰው ሆኖ የነገረን ያስተማረን፣ ወደ እኔ የምትመጡበት መንገድ ይሄ ነው ብሎ ያስተማረን ትምህርት ነው። የምናስተምረው የምንኖረው ይሄ ነው መሆን ያለበት። ስለዚህ እግዚአብሔር አንድ ነው፣ አካሉ ሶስት ነው። አንድ ወደ ሆነው እግዚአብሔር የምንሄድባት መንገድ አንዲት ናት፣ አንዲት ናት። ከአንዲት መንገድ ውጭ ወደ እግዚአብሔር የሚወስድ መንገድ የለም። የመዳን አማራጭ መንገድ የለውምና ነው። የመዳን አማራጭ መንገድ የለውም፣ በፍጹም ሊኖርም አይችልም። በልጁ ነገረን። በመጨረሻው ዘመን በነቢያት ከነገረን በኋላ፣ በነቢያት ካስተማረን በኋላ በመጨረሻው ዘመን ግን በልጁ ነገረን። ልጁ ማን ነው? ኢየሱስ ክርስቶስ ከድንግል ማርያም የተወለደው፣ ቀዳማዊ ልደቱ ከአብ የሆነ ዳህራዊ ልደቱ ከድንግል የሆነ፣ ድንግል ማርያም በስጋ የወለደችው አብ በባህሪ በመለኮት የወለደው ወልደ አብ ወልደ ማርያም በተዋህዶ ከበረ ተብሎ የሚነገርለት እርሱ ነው የነገረን። ምኑን? እምነታችንን። ስለዚህ ይህ እምነታችን በፍጻሜ ዘመን የመጣው ስጋ የለበሰው በረት ላይ የተኛው የሰውን ሁሉ ሕሊና ሊገዛ የሚገባው አሸናፊ መዋኤ ሕሊናት፣ የሰው የፈላስፎችን ሕሊና የአዋቂዎች የሊቃውንትን ሕሊና የሚያሸንፍ አልፎ የሚሄድ እርሱ በሚታይ በሚዳሰስ በሚጨበጥ ስጋ ውሱን ሆኖ ምሉእነቱን ሳይተው ካለበት ዓለም ወዳለበት ዓለም መጥቷልና እርሱ መጥቶ የነገረን እርሱ ትክክለኛ አስተምህሮ የመዳን መንገድ ነው እንላለን። እሱ መጥቶ ያልነገረን ትክክለኛ መንገድ አይደለም። እሱ መጥቶ ያላስተማረን ትክክለኛ መንገድ አይደለም። አብ በልጁ ያልነገረን፣ ወልድ ስጋ ለብሶ ያላስተማረን እሱ የመዳን መንገድ አይደለም፣ ሊሆንም አይችልም። ወደ እሱ የምንሄድ እኛ እሱ በነገረን ብቻ ነው። እሱ ባልነገረን መንገድ ወደ እሱ መድረስ አይቻልም። እሱ ባላስተማረን ትምህርት ወደ እሱ መድረስ አይቻልም። እሱ ባልሰበከልን መንገድ ወደ እሱ መሄድ አይቻልም። ስለዚህ በልጁ ነገረን። እግዚአብሔር ወደ እሱ የምንሄድበትን መንገድ በልጁ ነገረን። ልጄ ሆይ ውረድ፣ ስጋ ልበስላቸው፣ ሰው ሁንላቸው ብሎ ላከ። እንዲህ ስለሆነ ግን አብ የሚበልጠው የሚቀድመው ሆኖ የላከ አይምሰላችሁ፣ ፈቃዱ ስለሆነ ነው እንጂ። የአብ ፈቃድ የወልድ ፈቃድ ነው። የወልድ ፈቃድ የመንፈስ ቅዱስ ፈቃድ ነው። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ ይህ ማለት በሶስቱም አንዲት ፈቃድ ሰው ሆነ። ከወዲህ ዓለም ወደዚህ ዓለም መጥቶ አዳነን ማለት ነው። ስለዚህ በልጁ ነገረን ማለት ምንድን ነው የነገረን? ምንድን ነው የነገረን? እግዚአብሔር ምን ነገረን? በነቢያት ነግሮን ነበረ። ጥሩ፣ ምን ብሎ? ልጄ ይመጣል ብሎ። እሺ፣ በልጁስ ምን ነገረን? አንደኛ ሃይማኖትን ነገረን። ሁለተኛ ምግባርን አስተማረን፣ አሳየን፣ ነገረን። አንደኛ ሃይማኖትን ነገረን። ሃይማኖት ምንድን ነው? ሃይማኖት እግዚአብሔር አለ፣ መጋቢ ሰራኢ አለ ብሎ ማመን መታመን። ሃይማኖት ራሱ እግዚአብሔርን የምናገኝበት መንገድ፣ ወደ እሱ የምንቀርብበት መንገድ፣ እሱን ራሱን የምናገኘው በሃይማኖት ነው። የበለጠ በጸጋ ያደጉ ቅዱሳኑ ግን ራሱን እምነት ብለው ይጠሩታል። የበለጠ ሲያድጉበት እሱን ሆኖ ያገኙታል። የበለጠ በእምነቱ ሲያድጉበት የበለጠ ሲቀርቡ እሱ ነው ብለው ይነግሩናል። ገራሚ ነው። ራሱን ለራሱ ነገረን፣ ራሱን ለእኛ ነገረን በራሱ። ስለዚህ የነገረን ሃይማኖት ነው። ከሃይማኖት ውጭ የመዳን መንገድ የለም። ታዲያ